አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ። ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤሁ በፍሥሓ ወበሰላም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። 41 ጊዜ ኪርያላይሶን እንበል። ኪርያላይሶን፣ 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 ኪርያላይሶን።
መጽሐፈ ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እምቅድመ ዕርገቱ ውስተ ሰማያት ወእምድኅረ ትንሣኤሁ እሙታን። ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም።
ጌታ በሕይወተ ሥጋ ሳለ ያስተማረው ወንጌል ይባላል። ከሞተ በኋላ ተነስቶ ያስተማረው ኪዳን ይባላል። በሕይወተ ሥጋ ሳለ ያስተማረው ወንጌል መባሉ ስለምን ነው ቢሉ፣ ወንጌል ማለት ብስራት ማለት ነው። ወንጌል ብስራት ስብከት ቢል አንድ ወገን ነው። ወንጌል ብሂል ዘበትርጓሜሁ ስብከት እንዲል፣ ወንጌል ብሂል በልሳነ ጽርዕ ዘበትርጓሜሁ ስብከት እንዲል፣ ሞተ ሥጋ ሞተ ነፍስ እንደጠፋ፣ ዲያብሎስ እንደዳነ፣ አዳም እንደዳነ፣ ወልደ እግዚአብሔር እንደነገሠ ትናገራለችና ስለዚህ ነው። ከሞተ በኋላ ተነስቶ ያስተማረው ኪዳን መባሉ ስለምን ነው ቢሉ ደግ ነገር ነውና። ደጉን ነገር ሁሉ ለመጽሐፍ ኪዳን ማለት ልማድ ነው። ከዚያ ሁሉ ቅዱስ ጳውሎስ የአብርሃምና የጌታን ነገር ሲናገር መጥቶ እብል እንከ ዝንቱ ኪዳን ጽኑዕ ዘእምኀበ እግዚአብሔር እንዲህ እንዳለ። ከዚህ ቅዱስ ጳውሎስ እንዲህ ማለቱ አብርሃም ከልጆቹ ጋር የጌታን ሃይማኖት ቢያጸኑ ሕጉን ቢጠብቁ ምድረ ርስት እንዲያወርሳቸው ጌታና አብርሃም የተከያየሩበት ነው። ይህም ኪዳን የመንግሥተ ሰማያት መግቢያ ነውና። እመቦ ዘዐቀበ ቃለ ዝንቱ ኪዳን ይሄሉ ወየሐዩ ከመ መላእክት እንዲል። አንድም ኪዳንን ወንጌል፣ ወንጌልን ኪዳን ይለዋል። ኪዳንን ወንጌል ሲለው በሞቱ ለሞት ደምሰሶ ብሎ ለሐዋርያት ብስራተ ሞቱን አስተምሮበታል። ወንጌልንም ኪዳን ሲለው አማን አማን እብለክሙ ግብረ ዘየአምን ብየ ግብረ ዘአነ ይገብር ወዘየዐቢ እምኔሁ ይገብር ብሎ ከሐዋርያት ጋር ተካሂዶበታል። ይህንን ኪዳን ማን አስተምር ብሎት አስተማረ ቢሉ ቀድሞ ወንጌልን ሲያስተምር አስተምር ያለው አለን? ወንጌልን ለሰው እንዲረባ እንዲጠቅም አውቆ እንዳስተማረ ይህንንም ኪዳን ሰው እንዲረባ እንዲጠቅም አውቆ አስተምሮታል። አንድም ቁጥራቸው ከ36ቱ ቅዱሳት አንስት የሚሆኑ ቤልዜሪ፣ ቤልዜላ፣ ሜልቴዲ፣ ሜልቴዳ የሚባሉ ሶስት ሴቶች ጠይቀውት አስተምሮታል። አንድ ማርያም፣ ማርያም መግደላዊት አርጋለሁ ሲል ሰምታ ጠይቃው አስተምሯታል። አንድም 12ቱ ሐዋርያት አሁን በፊልጵስዩስ 24 ኑህ 12 ግን ቤተ ክርስቲያን ስሩ የሚላቸው ነውና አንተ አርጋለሁ ካልክ ቤተ ክርስቲያን በምን ትተዳደር ብለው ጠይቀውት አስተምሯቸዋል። 12ቱ የ12ቱ ሐዋርያት፣ 24ቱ የ24ቱ ካህናተ ሰማይ ምሳሌ። አንድም በእናቱ በመጽሐፈ ኪዳን አርአያሆሙ ለነቢያት ይለዋልና ብሎ የነቢያት ምሳሌ። ይህንንም ጻፉት ብሎ ሦስቱን ባለሟሎቹን አድርጎ እንድርያስን አግብቶ፣ እንድርያስን አውጥቶ ማቴዎስን አግብቶ፣ ማቴዎስን ያዕቆብን አውጥቶ ቶማስን አግብቶ አጽፎታል። እነሱም ከሁለት ከፍለውታል። ክልኤ ገበዋቲሁ ለመጽሐፍ እንዲል አንዱ በእንተ በእንተ እያለ የሚሄድ ነው። 59 አንቀጽ ይሆናል። አንዱ እንዲያው ስድ ነው። የጥጦስን የሐሳዊ መሲሕን የምጽአትን ነገር ይናገራል። ኋላም ቁጥራቸው ከ70 አርድእት የሚሆኑ ዶስቴዎስ፣ ሞጊኖስ፣ ሲላስ፣ አቂላስ የሚባሉ አራት ሰዎች በአራቱ ማዕዘን ዙራችሁ አስተምሩት ብሏቸው አስተምረውታልና ከሁሉ ደርሷል። የኋላ ሰዎች ግን ኪዳን በዛ፣ ወንጌል በዛ። የአንባብያን አንደበታቸው ይላሻል፣ ዓይናቸው ይፈዛል። የመተርጉማን አንደበታቸው ይላሻል፣ ልቡናቸው ይደክማል። የሰማዕያን ጆሮአቸው ይደነግዛል፣ ልቡናቸው ይደክማል ብለው ከፍለውታል። ከፈሉትማ እንዳንል የጌታ ቃል አጠረ ብሎ አስረዝሙት፣ ረዘመ ብሎ አያሳጥሩት። የራቀውን ይጠቅሳል፣ የቀረበውን ያቃጥላል። በዚያውስ ላይ መላው መጥቶልን የለምን ቢሉ ከዚያው ግን አንድ ቀን የሚደርስ ቤተ ክርስቲያን የምትተዳደርበት ሰባቱን ኪዳናት ለይተውልናል። መጀመሪያ ትምህርተ ኅቡዓትን ለይተውልናል። ምዕመናን ሥጋውን ደሙን ለመቀበል ወደ ቤተ እግዚአብሔር በሄዱ ጊዜ ከሰፊ አዳራሽ ገብተን የስንዴ ዳቦ በልተን የወይን ጠጅ ጠጥተን መጣን እንዳይሉ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር እንዲሆን ቢገኝ ኤጲስቆጶሱ ቢታጣ ቄሱ ተርጉሞ ሊያስተምራቸው ይገባል ብለው። ሁለተኛ ዘጠኙን ኪዳናት ለይተውልናል። ሦስቱን ኪዳን ሁለቱን ፍልስቴ አድርጎ በመንፈቀ ሌሊት፣ ሦስቱን ኪዳን ሁለቱን ፍልስቴ አድርጎ በስርቀተ ፀሐይ፣ ሦስቱን ኪዳን አንድ ፍልስቴ ግንያቱን እሊህን አድርጎ ቄሱ በሰርክ ለምእመናን ሊጸልይላቸው። ፍልስቴ ድርሳነ ደናግል አንድም መኃልይ ነው። ሦስተኛ እግዚአብሔር ዘብርሃናትን ለይተውልናል። አዲስ አማኒ የተገኘ እንደሆነ 3 ዓመት አስተምረው ይህንን እየደገሙ ሊያጠምቁት። ጣዖት ሲያስመልከው ኃጢአት ሲያሰራው የነበረ ሰይጣን የለቀቀው እንደሆነ ጸጥ ብሎ ይጠመቃል። ያልለቀቀው እንደሆነ ግን ዓይኑን ያስፈጥጠዋል፣ ጥርሱን ያስገጥጠዋል፣ አረፋቱን ያስዳፍቀዋል። ከዚህ ሁሉ ያደረስከው አንተ አይደለምን ብለው መልሰው መላልሰው ያጠምቁት። ጸጥ ሲል ፍጹም ጥምቀት ያጠምቁት። አንድም ቦ ዘይቤ ታሪክ ዲያቆን ከወደ ኋላ እየመጣ 40 ቀን ሙሉ ይህንን እየደገመ መላልሶ ያጠምቀው። ጸጥ ሲል ፍጹም ጥምቀት ያጥምቁት ተብሎ ስርዓት ተሰርቷል። አራተኛ በእንተ ቅድሳትን ለይተውልናል። በእንተ በእንተ እያለ ይሄዳል። በመንፈሳዊ ከሐጻዌ ሕይወት እስከ ሊቀ ጳጳስ፣ በሥጋዊ ከኳደሬ እስከ ንጉሥ ለምእመናን ለአዝርዕት ለአትክልት ሊጸልይላቸው በሀገራቸው ስርዓት አልተወሰነም። ቄሱ ዲያቆኑ ወንጌል ሲል ቄሱ በእንተ ቅድሳት ይላል። ቄሱ ወንጌል ሲል ዲያቆኑ በእንተ ቅድሳት ይላል። በሀገራችን ግን ወንጌል ወንጌል ከቄስ በእንተ ቅድሳት ከዲያቆን እንዳይወጣ ስርዓት ተወስኗል። አምስተኛ በሰማይን ለይተውልናል። ዲያቆኑ ካባ ላንቃውን ለብሶ ዘውዱን ደፍቶ መስቀሉን ይዞ ከፍ ካለ ቦታ ሆኖ እመቦ ዘቦ ነውረ ሕሊና ይትከላእ ወኢይቅረብ፣ እመቦ ስዑብ ወዘኢኮነ ንጹሐ ይትከላእ መስቀለ ኢይግፋዕ እስመ ዘኢይትገፋዕ እያለ በሕዝቡ ሊያዳኝበት። ስድስተኛ ቅዳሴ ጊዜን ለይተውልናል። ቄሱ ሥጋውን በጻሕል ወይኑን በጽዋ አድርጎ ሊያከብርበት። ሰባተኛ ቅዱስ ሥሉስን ለይተውልናል። ምዕመናን ሥጋውን ተቀብለው ወደ ደሙ ሲያልፉ ቢያውቁ የሕሊና ጸሎት ሊጸልዩት፣ ባያውቁ ቀሳውስት ሊጸልዩላቸው ስርዓት ተሰርቷል። ከዚህ ይህ አርዕስት ነው። ከዚህ በኋላ ኪዳን ቢሹ ኪዳን ዘነግህ፣ ትምህርተ ኅቡዓት ቢሹ በእንተ ትምህርተ ኅቡዓት ማለት ነው።
በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርስፎራ።
ኅቡዓትን ስለመማር ኅቡዓትን ስለማስተማር ሥጋውን ደሙን ከመቀበል አስቀድሞ የምትነገር ትምህርት ይህች ናት። ኅቡዓት ያላቸው አምስቱ አዕማደ ምስጢር ናቸው። መጀመሪያ በምስጢረ ሥላሴን ኅቡዕ ብለውታል። ሥላሴ በስም በግብር በአካል ሦስት፣ በባሕሪ በሕልውና በፈቃድ አንድ ናቸው ብለው ለሰው ይነግሩታል። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ስለዚህ ኅቡዕ ብለውታል።
ሁለተኛ ምስጢረ ሥጋዌን ኅቡእ ብለውታል። ሰው አምላክ ሆነ፣ አምላክ ሰው ሆነ። ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉእ ተወሰነ፣ ውሱኑ መላ፣ ልዑሉ ትሑት፣ ትሑቱ ልዑል፣ ክቡሩ ኅሱር፣ ኅሱሩ ክቡር ሆነ ብለው ለሰው ይነግሩታል። ረቂቅ ሲሆን ግዙፍ፣ ግዙፍ ሲሆን ረቂቅ፣ ምሉእ ሲሆን ውሱን፣ ውሱን ሲሆን ምሉእ፣ ልዑሉ ትሑት፣ ትሑቱ ልዑል፣ ክቡሩ ኅሱር፣ ኅሱሩ ክቡር መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ኅቡእ ብለውታል። ሦስተኛ ምስጢረ ጥምቀትን ኅቡእ ብለውታል። ቄሱ ውሃውን በብርት አድርጎ ሥርዓቱን አድርሶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ውሃው ተለውጦ በዕለተ ዓርብ ከጎኑ የፈሰሰ ማየ ገቦን ይሆናል ብለው ለሰው ይነግሩታል። አሁን ይህ በብርት የምናየው ውሃ ተለውጦ እንዲህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ስለዚህ ኅቡእ ብለውታል። አራተኛ ምስጢረ ቁርባንን ኅቡእ ብለውታል። ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር ይሆናል ብለው ለሰው ይነግሩታል። እምቅድመ ይቀድሶ ካህን ኅብስት ወወይን ወሶበ ይቄድሶ ካህን ይወርድ ላዕሌሁ መንፈስ ቅዱስ ይትመየጥ ኅብስት እምከዊነ ኅብስት ኀበ ከዊነ ሥጋ ወልደ እግዚአብሔር አምላካዊ ወከማሁ ጽዋዕኒ ይትመየጥ ወይትዌለጥ እምከዊነ ወይን ኀበ ከዊነ ደም አምላካዊ እንዲል ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ስለዚህ ኅቡእ ብለውታል። አምስተኛ ምስጢረ ትንሣኤ ሙታንን ኅቡእ ብለውታል። ንቃ መዋቲ ባለ ጊዜ ሰው ከፈረሰ ከበሰበሰ በኋላ አካል ገዝቶ ታድሶ ይነሳል ብለው ለሰው ይነግሩታል። በቀዳሚ ንፍሐተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ውስተ ኵሉ ምድር ኀበ ሀሎ ርእስ ወበዳግም ንፍሐተ ቀርን ይሰፈይ አዕጽምት ምስለ ሥጋ ወደም ዘእንበለ አንሳሕስሖ ወኢተሐውሶ እስከ ጊዜሁ ወበሣልስ ንፍሐተ ቀርን ይትነሥኡ ምውታን ከመ ቅጽበተ ዓይን እንዘ ይጸውሩ ምግባራቲሆሙ እምዲበ ምድር ዘገብሩ በኵሉ መዋዕለ ሕይወቶሙ እንዲል ሰው ከፈረሰ ከበሰበሰ በኋላ አካል ገዝቶ ታድሶ መነሳት እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ስለዚህ ኅቡእ ብለውታል። አንድም ሥጋውን ደሙን ኅቡእ ብለውታል፣ ሲለወጥ አያዩትምና። አንድም አሁን የሚያመጣቸው ሰባት ነገራት አሉ፣ እነዚያን ኅቡእ ብሏቸዋል። ጵርስፎራ አለ። ጵርስ ብሎ ሥጋ ወደሙ፣ ፎራ ብሎ ሥጋ ወደሙ ማለት ነው። የልሳን መለዋወጥ ነው። ጵርስ በሐማሴን ፎራ በበቅላ። አንድም ፎራ በሐማሴን ፍቅር ጵርስ በበቅላ፣ ፎራ ጵርስ ሲል ነው። ጵርስ ብሎ ፎራ ብሎ ኅብስት፣ ጵርስ ብሎ ደም ማለት ነው። አይለወጥም። ጸሎተ እምፎራ እንዲል ጵርስ ብሎ ሕይወት ኅብስተ ሕይወት፣ ፎራ ብሎ ኅብስት ሕይወት ኅብስተ ሕይወት ሲል ነው። ፎራ ጵርስ ሲል ነው። ጸሎተ እምፎራ እንዲል ጵርስፎራ ማስዊ ዓለሙን ኤርምያስ እንዲህ ለውጦ አነበበው። ሊቁ ግን ኅብስተ ሕይወት ኅብስተ መድኃኒት ብሎ ለሥጋው ብቻ ሰጥቶ ተናግሮታል።
ለምእመናን ኅቡኣት።
ለምእመናን ኅቡኣት። ጵርስፎራ ወደኋላ ንባቡን መልስ።
በእንተ ትምህርተ ኅቡኣት ቅድመ ዘትትነገር እምጵርስፎራ። ለምእመናን ኅቡኣት።
ለምእመናን የምትነገር ትምህርት ይህች ናት። አንድም ለሌላው ሊነግሩት አይገባምና። ወኢይደሉ ይንግርዎሙ ትርጓሜሁ ለእለ ኢየአምኑ ተነብዮሰ ለእለ የአምኑ ወአኮ ለእለ ኢየአምኑ እንዲል። አንድም ለምእመናን ኅቡኣት ሲል ነው። ለምእመናን ቅሉ ኅቡእ የሚሆንባቸው ለሌላው ቢሰወር ድንቅ አይደለምና። እመኒ ክዱን ትምህርትነ ክዱን ውእቱ ለርቱማን ወለንፉቃን ወአልቦ ምንትኒ ዘይሤኒ እምዘያነብሮ ለነገር በመዳልው እንዲል። አንድም ለምእመናን ኅቡኣት ኅቡኣት ለሚያሰኙ ለምእመናን የምትነገር ትምህርት ይህች ናት። ምእመናን ሲበቁ ጠፈር ደፈር አይከለክላቸውምና። እመኒ ተልእክነ ወዲበ ምድር ግብርነሰ ሰማያዊ ውእቱ ወሰመዮ መልአከ በእንተ ንጹሕ እንዲል።
ትምህርተ ኅቡኣትሰ ከመዝ ንግር።
ትምህርተ ኅቡኣትንስ እንዲህ አድርገህ አስተምር ይላሉ መምህራን 300። አንድም ትምህርተ ኅቡኣትሰ ከመዝ ንግሩ፣ ትምህርተ ኅቡኣትስ እንዲህ አድርጋችሁ አስተምሩ ትላለች። ደርሶ ሰ አለሳ ስለምን ነው ቢሉ መጽሐፍ በሰ በወ በአገባብ በስነ ፍጥረት መጀመር ልማድ ነው። በሰ ሲጀምር ዳዊትሰ ልህቀ ወረስዐ ወኀለፈ መዋዕሊሁ ይላል። በወ ሲጀምር ወሀሎ አሐዱ ብእሲ በሀገረ አውስጢድ ዘስሙ ኢዮብ ጻድቅ ወፈራሄ እግዚአብሔር፣ ወሀሎ አሐዱ ብእሲ በሀገረ ባቢሎን ዘስሙ ኤልያቄም፣ ወሀሎ አሐዱ ብእሲ በሀገረ አርማቴም ዘመሴፋ ዘእምደወለ ኤፍሬም ዘስሙ ሕልቃና ይላል። በአገባብ ሲጀምር አኮኑ አንተ ትቤ አመ ፈጠርካ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ይላል። በስነ ፍጥረት ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። አንድም በሌላው መጽሐፍ ምግባር ከሃይማኖት ይነገርበታል። በዚህ ግን ሃይማኖት እንጂ ምግባር አይነገርበትምና። አንድም ትምህርተ ኅቡኣትሰ ከመዝ ንግር ይላል የባለጌ አነጋገር። ትምህርተ ኅቡኣትስ እንዲህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ከላይ ከለ አብርሃም ከለ መልከ ጼዴቅ ስትያያዝ የወረደች ናት እንጂ ባለጌ ንግር የደረሰ እንዲል። እስከዚህ አርዕስት ነው። ነገሩን ዘቅድመ ሀሎ ወይሄሉ ብሎ ያመጣዋል።
ዘቅድመ ሀሎ ወይሄሉ።
ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ነው። አንድም ዓለሙን አሳልፎ የሚኖር ቅድመ ዓለም የነበረ ነው።
ዘመጽአ።
ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ነው።
ዘሐመ።
መጀመሪያ ይህንን ኅቡእ ብለውታል። ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ነው ማለት ኅቡእ ነውና። አንድም 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ነው። ሁለተኛ ይህንን ኅቡእ ብለውታል። 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ነው ማለት ኅቡእ ነውና። ይህ ምስጢረ ሥላሴ፣ ያ ምስጢረ ሥጋዌ። ከምስጢረ ሥጋዌማ ምስጢረ ሥላሴ አይቀድምም ቢሉ መቀደሙንስ ይቀድማል። ነገር ግን አንድነት ሦስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ዘተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
ዘሐመ።
ቅድመ ዓለም የነበረ 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው የታመመው ነው። ሁለተኛ ይህንን ኅቡእ ብለውታል። አንዱን አካል ሐማሚ ኢሐማሚ ማለት ኅቡእ ነውና። አንተ ሐማሚ ዘከመ ርኢናከ ምስሌነ ወአንተ ኢሐማሚ ዘከመ ርኢናከ ምስለ አብ እንዲል።
ወሞተ።
የታመመውም የሞተው ነው። በሞቱ ለሞት ደውሰሶ እሁብ እኩያነ ህየንተ ሞቱ እንዲል። ሦስተኛ ይህንን ኅቡእ ብለውታል። አንዱን አካል መዋቲ ኢመዋቲ ማለት ኅቡእ ነውና። አንተ መዋቲ ዘከመ ርኢናከ ምስሌነ ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ እንዲል።
ወተቀብረ።
የሞተውም የተቀበረው ነው። ወበተቀብሮተ ሥጋሁ ለእግዚእነ አሰሰለ ሙስና እምውስተ መቃብር ወመልኦ እምሥርዉ አብዕልተ ህየንተ መቅበርቱ እንዲል። አምስተኛ ይህንን ኅቡእ ብለውታል። አንዱን አካል በወዲያ በዘባነ ኪሩብ ይሠለሳል፣ ይቀደሳል። ከዚህ በከርሰ መቃብር አለ፣ ከዚያ በዓለሙ ምሉእ ነው። ከዚህ በመቃብር ተወስኗል ማለት ኅቡእ ነውና። አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሰ መቃብር ጽውረ ተርእየ ለተወድዮ ውስተ መቃብር እንዘ ውእቱ ይመልእ ኵሎ እንዲል።
ወተንሥአ።
የተቀበረውም የተነሳው ነው። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ይትነሣእ እግዚአብሔር ወይዘረዉ ፀሩ ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ እንዲል። ስድስተኛ ይህንን ኅቡእ ብለውታል። አንዱን አካል ከወዲያ በመቃብር በአፍአ አለ። ከዚህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከመቃብር ሰበኑን ጥሎ ተነሳ ማለት ኅቡእ ነውና። ውእቱ አፍአ እመቃብር ወኢየኀድግ ሰበነ ውስቴቱ እንዲል።
ጻዕረ ዘሞት ፈትሐ።
የተነሳውም የሞት ጻዕሩን ጻዕረኝነቱን ያሰናበተው ነው። ጻዕሩ ፍዳ፣ ሞት፣ ኃጢአት፣ ፍቅረ ንዋይ፣ ኦሪት ነው። ጻዕረኝነቱ ራሱ ነው። በግብሩ ሞት ብሎታል።
ይህስ እንደምንድን ነው ቢሉ ጥንቱን ሰው ሲጸነስ በዘር በሩካቤ ይጸነሳል። ነፍስ ትጸናለች። ስትጸና አይቶ ዲያብሎስ ይቆራኛታል። ኋላ ይወለዳል። በዚህ ዓለም ኃጢአት ሲያሰራው ጣዖት ሲያስመልከው ይኖራል። በኋላም በሚሞትበት ጊዜ ሰውየው ይታመማል፣ ሰውነቱ ይቀዘቅዛል። ነፍስ ደንግጣ ህሱም አርአያውን ጽሉም ገጹን ገልጦ ይታየዋል። ነፍስ ደንግጣ ከስጋዋ ትለያለች። አንዱንም አንዱን እየነጠቀ በገሃነም ያግዘው ነበር። ወለዘሞተ እምኔሁ ያአስሩ ነፍሶ ውስተ ሲኦል አሜሃ ይትፌነዋ ነፍሳት ውስተ እሳተ ገሃነም እስከ ይመልኣ አብያተ ሞት እንዲል። ጌታ ግን ሲጸነስ እንበለ ዘርእ እንበለ ሩካቤ ተጸነሰ። ጽነት ታጣበት፣ ቁራኝነት ቀረ። እንዲህ አድርጎ ኋላም በሦስቱ አርእስተ ምግባራት ድል ነሳው። እንዲህ አድርጎ መንገድ ለወጠበት። እኛም ከጎኑ በፈሰሰ ማየ ገቦ ተጠምቀን ከፍዳ ነጽተናል፣ ከቁራኝነት ተላቀናል። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ እምቅኔተ ሰይጣን ወእምግብርናተ ዲያብሎስ ወእምአጋንንቲሁ ርኩሳን። እስመ መንፈሰ ክርስቶስ ይቄድሶ ለሰብእ ዘተወልደ በፍትወተ ሥጋ ወይሬስዮ አምሳለ ስብሐቲሁ ለቃል ዘተወልደ እንበለ ፍትወት ዘሥጋ ወይሬስዮ አምሳለ ሥጋ ስብሐቲሁ ለቃል ዘተወልደ እንበለ ፍትወት ዘሥጋ እንዲል። እኛም ከጎኑ በፈሰሰ ማየ ገቦ ተጠምቀን ከፍዳ ነጽተናል፣ ከቁራኝነት ተላቀናል። ከፍዳ ነጽተናል፣ ከቁራኝነት ተላቀናል። ከዚህ በኋላ የሙታን ነፍስ በመዓዛ ገነት በይባቤ መላእክት የምትለይ ሆናለች። ወደ ላይ እንጂ ወደ ታች መውረድ ቀርቶልናል። እንከሰ ኢንወርድ ታሕተ አላ ንተልዎ ፈድፋደ ለዘፈጠረነ እንዲል። ሰባተኛ ይህንን ኅቡዕ ብለውታል። አሁን ከእኛ ጋር በአንድነት ያለውን ሥጋ የሞት ጻዕሩን ጻዕረኝነቱን ያሰናበተው ነው ማለት ኅቡዕ ነውና።
ኢኮነ ባሕቲቱ።
ኢኮነ ባሕቲቶ፣ ኢኮነ ባሕቲቶ ይላል።
ከዊኖ ሰብአ ዘእመንፈስ ቅዱስ።
ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ ብሎ ነበርና የሞት ጻዕሩን ጻዕረኝነቱን ያሰናበተው ብቻ ቃል አይደለም፣ በግብረ መንፈስ ቅዱስ ቃል ተዋሕዶት ሥጋም አምላክ ሆኖ ነው እንጂ። አንድም ዘሐመ ወሞተ ብሎ ነበርና የታመመው የሞተው ብቻ ሥጋ አይደለም፣ በግብረ መንፈስ ቅዱስ ሥጋን ተዋሕዶ ቃልም ሰው ሆኖ ነው እንጂ። ኢኮነ ክልኤተ አላ አሐዱ ውእቱ ብሎ በእልመስጧግያ ያነበዋል።
ሥጋሁ ለአዳም ምስለ ነፍሱ።
ይህንማ ተናግሮት አልነበረም? ስለምን ደገመው ቢሉ ምስለ ነፍሱ ለማለት ደገመው። አንድም ህየንተ ነፍስ ወልቡና ኮኖ መለኮቱ ብለው ሥጋን እንጂ ነፍስን አልነሳም የሚሉ መናፍቃን አሉና በሥጋው ነፍስንም ሥጋንም ነፍስንም እንደነሳ ለማጠየቅ፣ አንድም በሥጋው ለሥጋችን በነፍሱ ለሥጋችን እንደካሰልን ለማጠየቅ። ፈድዮ ሥጋ ዚአሁ ለዘበአማን ሥጋ ዚአነ ወነፍሶ ካዕበ ቤዛ ነፍሰ ኩልነ መጢዎ እንዲል።
ዘኢኀደገ ነፍሶ ውስተ ሞት።
የተዋሃደው አዳም ሥጋውን በሞት ጊዜ የተወው አይደለም። አንድም የተዋሃደውን አዳም ሥጋውን በርቀት አግኝቶ የተወው አይደለም። እንበለ ርቀት አግብቶ አግኝቶ ተዋሃደው እንጂ። ንጹሕ ሞታ ለነፍስ ርሒቅ እምእግዚአብሔር እንዲል ንጹሕ ሆኖ ቢያገኘው ለበሰው ሲል ነው። ወሶበ ረከበ ሥጋሃ ንጽሕተ ወነፍሳ ክብርተ ፈጠረ ሎቱ መቅደሰ ሕያወ በመንፈስ ቅዱስ እንዲል። አንድም እስከ ዕለተ ዓርብ መለኮት ተዋሕዶት ኖረ። በዕለተ ዓርብ መለኮት ቢለየው ሥጋ ፈርሶ ኤሎሄ ኤሎሄ አሉ አለ የሚሉ መናፍቃን አሉና የተዋሃደውን ሥጋ በሞት ጊዜ የተወው አይደለም። በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል አብሮት ወረደ እንጂ። አንድም የተዋሃደውን ሥጋ በሞት የተወው አይደለም። ሦስት መዓልት ሦስት ሌሊት በከርሠ መቃብር አድሮ አስነሳው እንጂ።
ዘበመንፈስ ለአዳም ጸወኖ ወአሕየዎ።
በግብረ መንፈስ ቅዱስ የተዋሃደው አዳም ሥጋውን ጸወኖ አከበረው፣ ወሐየዎ የማይሞት የባሕርይ አምላክ አደረገው።
ዘለብሶ ለአዳም መዊቶ ሐይወ።
አዳም ሥጋውን የተዋሃደው እሱ ሙቶ ተነሳ። አንድም መዊቶ ሕያው ሙቶ ሳለ ሕያው ነው።
ዘዐርገ ውስተ ሰማያት ተዋሪዶ ለሞት።
ተቲቶ ሲል ነው። ለሞት ተዋርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ የኖረ እሱ ነው። አንድም ተወሪዶ እንደማለት ያለ ነው። 5500 ዘመን ሲፈጸም የሞት ቀጠሮ ነበረበትና ያንን ተወርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ የኖረ እርሱ ነው።
እምድኅረ መስቀል ሞአ በቲኮ ማእሰሮ ለሞት።
በመስቀል ተሰቅሎ ድል ከነሳ በኋላ የሞት ፍዳን አጥፍቶ ዲያብሎስን ድል ነስቶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ የኖረ እርሱ ነው። እምድኅረ መስቀል አለ። የገደልክ ገደልህ፣ የበደልክ በደልህ፣ የቀማህ ቀማህ፣ ከእንግዲህ ወዲህ በቃ ብሎ እንበለ ፍትሕ አላደረገውምና ጨርቅ ታጥቆ ግንድ ተሸክሞ ነውና። ወበድሎት ኮነ ኩነኔ እግዚእነ ወአድኀነነ በፍኖተ ጽድቅ ወርትዕ እንዲል።
በእንተ ዘተኀየለነ ዲያብሎስ ትካት።
5500 ዘመን ዲያብሎስ ስለተበረታታብን ዲያብሎስን ካመጣ ብለው ከዚህ ይናገሩታል። ዲያብሎስ ማለት ዖፍ ስሩር ሳራሪ ነድ ውዑይ ፈታዊ አምላክና መስተዋዲ በአመፃ ማለት ነው። ዖፍ ፈጥኖ እንዲበር፣ ዖፍ ሳራሪ አለ። ዖፍ ፈጥኖ እንዲበር እሱን ፈጥኖ ያስታልና። ነድ ውዑይ አለ ደዌ ፌራ ትኩሳት እየሆነ ያማልና። መስተዋዲ በአመፃ አለ በሐሰት ሰውን ከሰው እያጣላ ሲያጋድል ይኖራልና። ፈታዊ አምላክና አለ አምላክነትን ሲሻ ተገኝቷልና። ስሙንም ከዚህ አያይዘው ይናገሩታል። ጋኔን ማለት ሩቅ ውዱቅ ማለት ነው። ሰይጣን ማለት መስተጻርር መስተቃርር ባላጋራ ማለት ነው። ወአቀመ አዴራሃ ሰይጣነ ላዕለ ሰሎሞን እንዲል።
በዝንቱ።
5500 ዘመን ስለተበረታታብን።
በእንተ ሕማሙ አርአየነ ሙስናሁ።
በሰውነቱ መከራን ተቀብሎ የዲያብሎስ ድል መነሳቱን አሳየን። አንድን በዝንቱ በእንተ ሕማሙ በዚህ በመስቀሉ በመሰቀሉ የዲያብሎስን ድል መነሳቱን አሳየን።
በቲኮ ሕምዘ ኃይሉ ሰጠጠ መሥገርቶ።
ዐመፃ ወፅአት እመዛግብቲሃ ወአቡሃ ለሐሰት እንዲል ከባሕሪው የምትነቃ መርዝን አጥፍቶ አሽከላውን ቆረጠ። ነቅሐ ሊዮን ናት። ነቅሐ ሊዮን በመርዝ መሰላት። መርዝ ከአካል አንድ ላይ የነካ እንደሆነ ተሰራጭቶ ሰውነቱን ሁሉ ይጎዳል። ነቅሐ ሊዮም ከአንድ ከአዳም ተገኝታ ሰው ሁሉ ተጎድቶባታልና። ወሶበ ኩነኔ ኃጢአት እምላዕለ አሐዱ ብእሲ ወፂአ ኵሉ ተቀሥፈ ባቲ እንዲል። አንድም ሰጠጠ መሥገርቶ፣ ሰጠጠ መሥገርቶ የነቢቡን የገቢሩን ኃጢአት በመረብ መሰላት። በመረብ ብዙ ዘመደ ዓሣት ይያዙባታል። በነቢብ በገቢር ኃጢአትም ብዙ ሰው ተጎድቶባታልና። አንድም ሰጠጠ ካልኮሎ መሥገርት በቲኮ ካልኮሎ ሕምዝ አለ እንጂ ኃይሉን አድክሞ ጽነትን፣ ጽነትን አጥፍቶ ቁራኝነትን፣ ቁራኝነትን አጥፍቶ ነቅሐ ሊዮን፣ ነቅሐ ሊዮን አጥፍቶ የነቢቡን የገቢሩን ኃጢአት አጥፍቶ ፍዳ ሞትን አጠፋ ሲል ነው።
ወገጹ ዘፍጹም በጽልመት።
ይቆየን።
ኪዳን ዘነግህ።
ይህን ኪዳን መላእክት ተናግረውታል ያሉ እንደሆነ ለይኩን ብርሃን ባለ ጊዜ ነውና ነግ የተመቸ። ዮሴፍ ኒቆዲሞስ ተናግረውታል ያሉ እንደሆነ ሞትከኑ መንሥኤሆሙ ለምውታን ደከምከኑ መጽንዒሆሙ ለድኩማን እያሉ ሲገንዙት ወአንበስበሰ እግዚእ ኢየሱስ አዕይንቲሁ ይላል። ዓይኖችን ግልጽልጽ አድርጎ ስለምን ሞትከኑ መንሥኤሆሙ ለምውታን ደከምከኑ መጽንዒሆሙ ለድኩማን እያላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ በዚህ ገንዙኝ ብሏቸው በዚህ ጊዜ ተናግረውታል።
አንድም ሞትከኑ ደከምከኑ ሳይሉ ሲገንዙት ወአንበስበሰ እግዚእ ኢየሱስ አዕይንቲሁ ይላል። ዓይኖቹን ግልጽልጽ አድርጎ እንዲያው እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ፣ ቅዱስ እግዚአብሔር ቅዱስ ኃያል እያላችሁ ገንዙኝ እንጂ ብሏቸው በዚህ ጊዜ ተናግረውታል። አንድም ዘመነ ወንጌልን ነግ እያለው ይሄዳልና ነግ አለ። አንድም ቀሳውስት በንቆተ ዶርሆ ይጸልዩበታልና ነግ አለ። እስመ ንቆተ ዶርሆ ይሰብክ ምጽአተ ብርሃን እንዲል ጉህተ ሙቀተ የሚል አብነት ይገኛል። እንደዚሁ ያስተረጉማል።
ቅዱስ እግዚአብሔር።
ልዩ ገዥ ጌትነቱ እንደ ነገስታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና ልዩ ገዥ አለ።
ቅዱስ ኃያል።
ልዩ ኃይል፣ ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ስጋዊ እንደነ ጌዴዎን፣ እንደነ ባርቅ፣ እንደነ ዮፍታሔ ያለው ነው። ኃይል መንፈሳዊ እንደ የአብርሃም ነው። ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል። ኃይል መላካዊ የመላእክት ነው፣ በተፈጥሮ ኃያላን ናቸውና ዕለት ዕለት ጸጋ ኃይል ይጨመርላቸዋልና። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር ያለው ነው።
ቅዱስ ሕያው ዘኢይመውት።
ልዩ ሕያው፣ ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት መላካዊ አለ። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል። ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ ይመለሳል። ሕይወት መላካዊ በተፈጥሮ ይሰጣል፣ እንደተሰጠ ይቀራል።
ዘተወልደ እማርያም፣ ዘተወልደ።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር።
ንጹሕ ክቡር ጽኑዕ ልዩ ሲል ነው። ንጹሕ አለ። ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ጥቁርም ቀይ ቀለም ጥቁር ቀለም ቢቀቡት ይቀበላል። ሰውም አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ ሲል ይኖራልና። ወኢለሐኮኮ ዘእንበለ ጽልመት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን እምኔሁ ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያት ዘይትገበር ቦን እንዲል። ለእሱ ግን ንጹሕ እንጂ ኃጢአት ጽድቅ እንጂ ሐሰት አይስማማውምና። ለውሃ ባሕሪ ቁረት እንጂ ውዕየት፣ ለእሳት ባሕሪ ውዕየት እንጂ ቁረት እንዳይስማማው። እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር ዘእንበለ ነውርም ይላል። ክቡር አለ። ሰውም ክቡር ቢሉት ከአፋ ባገኘው ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ እምዚአከ እንዲል፣ ወምንት ብከ ዘይኮነ ውሁበ ለከ እንዲል። የእሱ ግን የባሕሪው ነውና። ባዕል ዘኢይሌቅሕዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሠይምዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ እንዲል። ልዩ አለ ንጹሕ ክቡር፣ ጽኑዕ አለ። ሰውን ጽኑ ቢሉት በሕማም በሞት ይለወጣል። ህልፈት ሁላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ እስመ ቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። እሱ ግን ለዘላለሙ ጽኑ ነውና።
ቅዱስ
ልዩ አለ ከሱ በቀር ፈጥሮ የሚገዛ የለምና።
ቅዱስ ኃያል።
ቅዱስ ኃያል ልዩ ኃይል ልዩ ገዥ።
ቅዱስ ሕያው ዘኢይመውት።
እስመ ለግሙራ ሕያው ውእቱ ይለዋልና። ዘኢይመውት አለ በባሕሪው ሞት የለበትም። አንድም ቅዱስ እግዚአብሔር።
ቅዱስ እግዚአብሔር።
እግዚአብሔር አብ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ወልድ እግዚአብሔር መንፈስ ቅዱስ። ዘኢይመውት አለ፣ በባሕርዩ ሞት የለበትም። ዘተወልደን አሳልፎ ለወልድ ይቀጽሏል። አንድም
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ ወልድ ዘኢይመውት አለ፣ በባሕርዩ ሞት የለበትም። ዘተወልደ አሁን የተመቸ።
ዘተወልደ እማርያም እምቅድስት ድንግል።
እምና እም አንድ ወገን ነው። ንዕድ ክብርት ትሆን ከእመቤታችን የተወለደ።
ተሣሃለነ እግዚኦ።
መላእክት ተናግረውታል ቢሉ አቤቱ ራድተህ ጸጋህን ስጠን ማለት ነው። ዮሴፍን ኒቆዲሞስ ተናግረውታል ቢሉ አቤቱ ራድተህ ስርየተ ኃጢአትን ስጠን ማለት ነው። ከአካሉ ተሰምቷል ያሉ እንደሆነ አቤቱ ራድተህ አድነን ማለት ነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ። ዘተጠምቀ በዮርዳኖስ።
በዮርዳኖስ የተጠመቀ።
ወተሰቅለ ዲበ ዕፀ መስቀል።
በዕፀ መስቀል የተሰቀለ። ዕፀ መስቀልን ከዚህ ይሰበስባሉ። ሳኦል ልጁ ታመመበት። ፈላስፎቹን ሰብስቦ ልጄን አድኑልኝ አላቸው። ለእኛስ አይቻለንም፣ የንስር እንቁላል አስፈልገህ አምጥተህ ከግንብ አግብተህ ዝጋበት። ንስር እንቁላሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ይጥለዋል። ግንቡ ይሰነጠቃል። ልጁን ይዞ ይሄዳል። በዚህ ልጅህ ይድንልሃል አሉት። ንጉሥ ላስፈልግ ባለ ጊዜ የሚቸገረው የለምና የንስር እንቁላል አስፈልጎ አምጥቶ ከግንብ አግብቶ ዘጋበት። ንስር እንቁላሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ጣለው። ግንቡ ተሰነጠቀ፣ እንቁላሉን ይዞ ይሄዳል። በዚህ ልጁ ድኖለታል። ይህም ዕፅ ገባሬ ተአምራት ዕፅ ነው። ሰዎች ወደ ዮርዳኖስ ሲሄድ አግኝተውት በጽንፈ ዮርዳኖስ ተክለውታል። ሰሎሞን ቤተ መቅደስን ሲያሰራ አስቆርጦ አምጥቶታል። መቃን ቢያደርጉት አጥሮባቸው፣ ጉበን ቢያደርጉት ረዝሞባቸው እንዳይቆርጡት እንጨቱ መልካም ነውና አሳዝኗቸው ከደጅ ወድቆ ሲኖር ንግሥት አዜብ ይላታል ታምሪን የሚባል ነጋዴ ወዳጅ ነበራት። የሶሎሞን ዜና ጥበቡን ዜና ምክሩን እያመጣ ይነግራታል። በጆሮዬ የሰማሁትን ሂጄ አይቼ ልረዳው ብላ 120 መክሊተ ወርቅ ዝባድ ተንከራ ዘኢትዮጵያ ይለዋል ልዑል በወዲህ የሚገኝ በወዲያ የማይገኝ ሽቱ ገጸ በረከት ይዛ ትሄዳለች። ስትሄድም በየመንገዱ እያዘራች ትሄዳለች። ስትመለስ ስንቅ እንዲሆናት ነው። ከእግሯ እንደ ሚዳቋ ቀንድ እንደ አህያ ሰኮና ያለን ቢሉ ነበረባት። ከአደባባይ ስትደርስ የሰሎሞን ብላቴና አይቶ ንጉሥ በዘመንህ የማይመጣ የለም፣ እንዲህ ያለች ሴት መጥታለች አለው። ግቢ በላት አለው። ስትገባ እራመዳለሁ ስትል ይህ ዕፅ ከደጅ ወድቆ ሲኖር ቢነካት ወልቆ ወደቆላት። ሰሎሞን ከራስ ፀጉሯ እስከ እግር ጥፍሯ አይቶ የነገረውን ብላቴና በዓይነ መዓት አየው። ንጉሥ ሳላይ አልነግርህምና መርምረህ ቅጣኝ አለው። እወ እንዲህ ያለ ነገር ነበረብሽ አላት። አዎን አለችው። አሁን ምን አዳነሽ? ከደጅ ወድቆ ያለ ገባሬ ታምራት ዕፅ አለ፣ እሱ ቢነካኝ ወልቆ ወደቀልኝ አለችው። ወዲያ እሱ 1 ብር እሷ 1 ብር ሸብበውታል። ከሰሎሞን እስከ ጌታ የተነሱ ነገስታት 28 ናቸው። በየዘመናቸው አንዳንድ ብር ሸብበውታል። ወርቁ 30 ሲሞላ ወርቁን ለይሁዳ ሰጥተው በእንጨቱ ጌታን ሰቅለውታል። ሐረገ ወይን ዘእምሐሲሶ ይትገዘም ወበጎልጎታ ይተከል ሐረገ ወይን ኮነ መድኃኒትየ ዘእምኀበ እግዚአብሔር እንዲል። አንድም ሰሎሞን አዋጅ ነግሮ ዘመተ። ንስር ሁሉ ሲረዳው ንስር ሳይረዳው ቀረ። በበቀል የንስሩን ግልገል ከግንብ አግብቶ ዘጋበት። ንስር እንቁላሉ ግልገሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ጣለው። ግንቡ ተሰነጠቀ። ልጁን ይዞ ሄደ። ይህንንም ቤቱን ሲሰራ ሰረገላ አድርጎ ይዞት ሰርቶት ነበር። በዚህ ምክንያት ልቡሳነ ሥጋ አጋንንት እየተገለጹ ይታዩታል። እያሰረ ህንድ ያግዛቸው ነበር። አንድም ከመቃብረ አዳም የበቀለ ዕፀ ዘይት፣ ሎጥ በእንባው ያለመለመው ዕፀ ከርካህ፣ ታቦተ ጽዮን የመጣችበት ዕፀ ድንባዝ፣ ጌታ በፍኖተ ቢታንያ የረገማት ዕፀ በለስ፣ ዘኬዎስ የወጣበት ዕፀ ሰግላ በዚህ ሁሉ እንደምን ይሰቅሉታል ቢሉ አቋሙ አንድ ነው። አቅዳሚውን ከዚህ ሁሉ እጽዋት ሰብስበው በብረት ጠርቀው ሰቅለውታል። ይኸውም በግብፃውያን የእጅ መስቀል ይታወቃል። ግብፃውያን የእጅ መስቀል ሲይዙ ከብዙ እጽዋት ሰብስበው በሙሻ ዘር አያይዘው ነውና።
ተሣሃለነ እግዚኦ።
እንዳለፈው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት።
በሦስተኛው ቀን ከሙታን ተለይቶ የተነሳ።
ዐርገ በስብሐት ውስተ ሰማያት።
በክብር በምስጋና በቅዳሴ በብርሃን፣ በክብር በሥልጣን በቅዳሴ በብርሃን ወደ ሰማይ ዐረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ኖረ። ነበረ ማለቱ ቦታ ተወስኖበት አይደለም፣ በምልአት በክብር ሲል ነው። እስመ ብሂለ የማን ያኤምር ኀበ ተዋሕዶቶሙ በክብር እንዲል።
ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ዳግመኛ ሕያዋንን ሙታንን ይገዛ ዘንድ በሕያዋን በሙታን ለመፍረድ ይመጣል። ሕያዋን ያላቸው ጻድቃን ናቸው። ሕያዋን የሚሆኑበትን ስራ ይሰራሉና። የሕያው የመንፈስ ቅዱስ ማደሪያ በነፍስ ሕያዋን ናቸውና ሕያዋን የሚሆኑበትን ስራ ይሰራሉና የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና ሙታን የሚሆኑበትን ስራ ይሰራሉና የምውት የዲያብሎስ ማደሪያ ናቸውና። አንድም ሕያዋን ሙታን ሕያዋን ያላቸው ጻድቃን ናቸው። ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል። አንድም ሕያዋን ሙታን ያላቸው ኃጥአን ናቸው። ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። ጸላእትየሰ ሕያዋን እሙንቱ ወይኄይሉኒ እንዲል። አንድም ሥጋ ከለበሰ የማይሞት የለምና ሙታን፣ ሰው ከሆነ የማይነሳ የለምና ሕያዋን አለ።
ተሣሃለነ እግዚኦ።
እንዳለፈው።
ስብሐት ለአብ።
ለአብ ወላዲ ተብሎ መመስገን ይገባዋል።
ስብሐት ለወልድ።
ለወልድ ተወላዲ ተብሎ መመስገን ይገባዋል።
ስብሐት ለመንፈስ ቅዱስ።
ለመንፈስ ቅዱስ ሰራጺ ተብሎ መመስገን ይገባዋል። አንድም
ስብሐት ለአብ።
ልጁን በሥጋ ለላከ ለአብ ምስጋና ይገባዋል።
ስብሐት ለወልድ።
ሰው ለሆነ ሥጋ ለለበሰ ለመንፈስ ለወልድ ምስጋና ይገባዋል።
ስብሐት ለመንፈስ ቅዱስ።
ለከፈለ፣ ላነጻ፣ ላዋሃደ ለመንፈስ ቅዱስም ምስጋና ይገባዋል።
ይእዜኒ።
እስከ ዕለተ ሞት።
ወዘልፈኒ።
እስከ ዕለተ ምጽአት።
ወለዓለመ ዓለም።
ይህ ዓለም አልፎ በሚመጣው ዓለም።
አሜን ወአሜን።
አሜን እንደየአባባሉ ይፈታል። ሃይማኖት ቢሉ አዎን፣ ታሪክ ቢሉ እውነት፣ በረከት ቢሉ ይደረግልን ማለት ነው።
ለይኩን ለይኩን።
ይኸውም ይጽና ይደረግ።
ቅዱስ ሥሉስ።
ልዩ ሦስትነት፣ ልዩ ሦስትነት አለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለጢሞቴዎስ፣ ለስልዋኖስ የአካል ሦስት ቢኖራቸው የግብር ሦስትነት የባሕርይ የሕልውና አንድነት የላቸውም። ለፀሐይ፣ ለቀላይ፣ ለእሳት የግብር ሦስትነት ቢኖራቸው የአካል ሦስትነት የባሕርይ ሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት በባሕርይ በሕልውና በፈቃድ አንድ ናቸውና። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት እንዲል። አንድም ዘጠኙን ቅዱስ ከዚያ ተናግሮ 10ኛውን ከዚያ መጣ። በ10ኛው ቦታ የገባን እኛ ነበርንና። አንድም ሦስቱን አንድ ወገን፣ ሦስቱን አንድ ወገን፣ ሦስቱን አንድ ወገን አድርጎ የሦስትነት ይህ የአንድነት ምሳሌ።
እግዚአብሔር ሕያው ተሣሃለነ።
እንዳለፈው።
ስብሐት ለእግዚአብሔር። ይካ።
ይበል ካህን።
ስብሐት ለእግዚአብሔር።
ረቂቁን ብርሃን ለሰጠ ግዙፉን ብርሃን ለፈጠረ ለእግዚአብሔር ምስጋና ይገባዋል።
ይሕ።
ይበሉ ሕዝብ።
ርቱዕ ይደሉ።
ርቱዕ እውነት ነው። ወይደሉ ይኸውም ይገባል። አንድም ለሱ በሚገባ ይገባል። መመስገኑ በአንድነቱ ምንታዌ በሰውነቱ ርባዬ ሳይቀላቅሉ ነውና። አንድም ለእኛ በሚገባ ማመስገኑ ይገባል። ሰውና መላእክትን መፍጠሩ ለምስጋና ነውና። ወበእንተዝ ፈጠሮ ለሰብእ ከመ ይትለአኮ በአምሳለ መላእክት እንዲል። አንድም ለሱ በሚገባ ነገር ይገባል። ሰውን ንጹሕ ቢሉት ኃጢአት፣ ጻድቅ ቢሉት ሐሰት፣ ባዕል ቢሉት ንዴት፣ ኃያል ቢሉት ድካም ይስማማዋል። እሱ ግን ንጹሕ ዘአልቦ ኃጢአት፣ ኃያል ዘአልቦ ድካም፣ ባዕል ዘአልቦ ንዴት ነውና።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ።
ለና ለ አንድ ወገን ነው። ለእስራኤል ለርቱዓነ ልብ ለካህናት ለደቂቀ አሮን እንዳለው ያለ ነው። አቤቱ 22ቱን ስነ ፍጥረት ለፈጠርክ ለማትመረመር ፈጣሪ ለአንተ ምስጋና እናቀርባለን። አንድም ኀቤከ ሲል ነው። አቤቱ 22ቱን ስነ ፍጥረት ወደ ፈጠርክ ወደማትመረመር ፈጣሪ ወደ አንተ
ንሰፍሕ ነፍሰነ።
ሰውነታችን እናስገዛለን።
ወስብሐተ ዘነግህ ንፌኑ ለከ እግዚኦ።
አቤቱ የነግህ ምስጋና እናቀርብልሃለን። መላእክት ተናግረውት ያሉ እንደሆነ ለይኩን ባለ ጊዜ ነውና ነግህ የተመቸ። ዮሴፍ ኒቆዲሞስ ተናግረውት ያሉ እንደሆነ ዘመነ ወንጌልን ነግህ እያለ ይሄዳልና ከዚያ አያይዞ የሚነጋ ስለሆነ፣ አንድም ቀሳውስት በንቆተ ዶርሆ ይጸልዩበታልና ከያይዞ ነግህ አለ። እስመ ንቆተ ዶርሆ ይሰብክ ምጽአተ ብርሃን እንዲል። አንድም በነግህ በቁሙ በነግህ ይጸልዩበታልና ነግህ አለ። ጉሕተ ሙቀተ የሚል አብነት ይገኛል። እንደዚሁ ያስተረጉማል።
ለጥበበ ኵሉ።
የአብ የመንፈስ ቅዱስ የቃልነት ጥበባቸው የምትሆን።
ኃያል።
አንድም የፍጥረት ሁሉ እውቀት ለምትሆን፣ አንድም የመላእክት እውቀት ለምትሆን፣ ለይኩን ወኮኖሙ ዝንቱ ብርሃን ጥበበ ወአእምሮ እንዲል። አንድም የሰው ሁሉ እውቀት የምትሆን፣ ሶበ አኮ በፍርሃተ ይስሐቅ አቡየ እምፈነውከኒ ዕራቅየ እንዲል። አንድም የፍጥረት ሁሉ እውቀት ለምትሆን ሰገኖንስ እንኳን ወከፈላ የሰው ሁሉ እውቀት የምትሆን ወመልኦሙ ጥበበ ለባስልኤል ወለኤልያብ እንዲል። አንድም የፍጥረት ሁሉ እውቀት የምትሆን ሰገኖንስ እንኳ ወከፈላ ላቲ ምክረ እምጥበብ እንዲላት።
ብዙኃ ሣህል አምላክ።
ይቅርታ የበዛ ፈጣሪ እረስ እሰር በፍንጅ ጣል በደጅ አይልምና። አንድም ብርሃናትን ማመላለሱን ማያትን ማፍሰሱን ነፋሳትን ማንፈሱን ሲያይ እንዲህ አለ። ይህን ሁሉ ፍጠርልኝ ብሎ ፈጥሮለታልና እንዲህ አለ ቢሉ ለባሕሪው እንዲያሻው አውቆ ስለፈጠረለት ጌትነቱ ያራራዋልና። እስመ ቅኔትከ ወምልክናከ ይሬስየከ ትሴአል እንዲል።
ሣራሪሃ ለነፍስ።
ነፍስን የፈጠርክ ያዋሃድክ።
ንሴብሐከ ለዘእምቅድመ ዓለም ተወልደ እምአብ።
ተወለድከ ሲል ነው። ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ለተወለድክ ለአንተ የነግህ ምስጋና እናቀርብልሃለን። አንድም ለከ ብለን አንተን እናመሰግናለን።
ቃል ዘባሕቲቱ።
የብቻው የአብ ቃል የምትሆን፣ አሁን ከፍጡራን ሲለየው ነው እንጂ ከመንፈስ ቅዱስ ሲለየው አይደለም። ቃለ አብ እንዳይለየው ሲያጠይቅ ቃለ አብ ወቃለ መንፈስ ቅዱስ ወልድሂ ቃሎሙ ለአብ ወለመንፈስ ቅዱስ እንዲል። አንድም የአብ የመንፈስ ቅዱስ የቃልነት ጥበባቸው የምትሆን።
በቅዱሳኒሁ።
ቃለ አብ ወቃለ መንፈስ ቅዱስ ወልድሂ ቃሎሙ ለአብ ወለመንፈስ ቅዱስ እንዲል። አንድም አካላዊ ቃልነት የብቻ የሚሆን ከሱ በቀር ሰው የሆነ የለምና። አንድም ሕገ ወንጌል አካላዊ ቃል የብቻ የሚሆን አትሪኮን፣ አትርጋዎን፣ ቦርፎሪኮን የሚባሉ ዝርዋን ቃላት፣ ቃላተ ሰብእ፣ ቃላተ እንስሳ፣ ቃላተ መላእክት አሉና። አንድም ሕገ ወንጌል፣ ትንቢተ ነቢያት የብቻ የሚሆን ይወርዳል ይወለዳል ተብሎ የተነገረለት ከሱ በቀር ሌላ የለምና። አንድም ሕገ ወንጌል የብቻ የሚሆን ምንም የሦስቱ ሕግ ብትሆን ሰው ሆኖ የሰራት መደበኛዋ እሱ ነውና።
በቅዱሳኒሁ ዕሩፍ።
በቅዱሳኑ አድሮባቸው የሚኖር።
ኪያከ
ሶበ አኮ በፍርሃተ ይስሐቅ አቡየ እምፈነውከኒ ዕራቅየ እንዲል።
ኪያከ ዘትሴባሕ እምስብሐታት ዘኢያረምም።
አርምሞ ጽርዓት በሌለበት ምስጋና መላእክት እንዲያመሰግኑህ አንተን እናመሰግናለን። አንድም ለአንተ ምስጋና እናቀርባለን።
ወእምሰራዊተ ሊቃነ መላእክት።
ይኸውም አጋዕዝት የሚያቀርቡት ምስጋና ነው። አጋዕዝት ቀድሞ ከሰራዊተ ዲያብሎስ ነበሩ፣ ኋላ ከሰራዊተ ሚካኤል ተደርበዋል።
ኪያከ ዘኢተገብረ በእድ።
በእጅ ያልተፈጠርክ ለአክብሮተ አዳም ጭቃ ይዞ ታየ ይለዋልና። አንድም ለይኩን ባለው ቃል ያልተፈጠርክ፣ ለይኩን ባለው ቃል ያልተፈጠርክ፣ አንድም በዘር በሩካቤ ያልተፈጠርክ አንተን እናመሰግናለን። አንድም ለአንተ ምስጋና እናቀርባለን።
ፈጣሬ ኅቡኣት ዘኢታስተርኢ።
ዘኢያስተርኢና ኅቡኣትና ዘኢያስተርኢ አንድ ወገን ነው። ዘኢያስተርኢ ካለ ኅቡእ፣ ኅቡኣት ካለ ዘኢያስተርእዮ፣ ዘኢያስተርኢ ካለ ኅቡእ ባለ በቀና ነበር። በርሕቀት በርቀት የማይታዩትን ፍጥረታት የፈጠርክ፣ በርቀት መላእክትን፣ ነፋሳትን፣ መላእክትን ነው። በርሕቀት ብሄሞትን፣ ሌዋታንን፣ ናጌብን፣ አድማስን ነው።
ንጹሕ ወቅዱስ።
ንጹሕ ከተድኅሮ ወቅዱስ ከተፈልጦ። አንድም ንጹሕ።
ንጹሕ ወቅዱስ።
ከተድኅሮ ከተፈልጦ። ካለመመለክ ካለመሰገድ ልዩ የምትሆን አንተን እናመሰግናለን። አንድም ለአንተ ምስጋና እናቀርባለን።
ዜናዊ።
ዜናዊ ለይኩን ብለህ የተናገርህ ምስጉን መምህር ነህ።
ዜናዊ።
ዜናዊ እምቅድመ ይትወለድ አብርሃም ሀሎኩ ብለህ የተናገርህ ምስጉን መምህር ነህ።
ዜናዊ ዘነገረነ ጥበበ ወኅቡአተ ቅድሳቲከ።
ይኸውም የአንድነትህን የሦስትነትህን ምስጢር ጥበብነቱን የነገረን። ለይኩን ባለ ጊዜ መላእክት ቅዱስ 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 ብለው አመስግነዋል። ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው አመስግነዋል። ቅዱስ ቅዱስ የሦስትነት ምሉእ ስብሐቲከ የአንድነት ምሳሌ።
ወብርሃነ
አንድም
ዘነገረነ ጥበበ ኅቡአተ ቅድሳቲከ።
ዜናዊ።
ዜናዊ።
ዜናዊ ዘአምነ ወዘተጠምቀ ይድኃን ብለህ የተናገርህ ምስጉን መምህር ነህ።
ዘነገረነ ጥበበ ኅቡአተ ቅድሳቲከ።
ይኸውም የአንድነትህን የሦስትነትን ምስጢር ጥበብነቱን የነገረን ነው። ሦስት ጊዜ ብቅ ጥልቅ ብለን መውጣታችን የሦስትነት አንድ ልብሰ ብርሃን ለብሰን መውጣታችን የአንድነት ምሳሌ። አንድም
ዜናዊ።
ዜናዊ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብለህ የተናገርክ ምስጉን መምህር ነህ። ህብስቱን ከሦስት ያነቃዋል፣ ዘባኑን አይለየውም። ከሦስት ማንቃቱ የሦስትነት ዘባኑን አለመለየቱ የአንድነት ምሳሌ። አንድም
ዜናዊ
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብለህ የተናገርክ ምስጉን መምህር ነህ።
ዘነገረነ ጥበበ ኅቡአተ ቅድሳቲከ።
ይኸውም የአንድነትን የሦስትነትን ምስጢር ጥበብነቱን የነገረን ነው። ህብስቱን ከሦስት ያነቃዋል፣ ዘባኑን አይለየውም። ከሦስት ማንቃቱ የሦስትነት ዘባኑን አለመለየቱ የታቅቦ ምሳሌ።
ወብርሃነ ለነ ዘኢይጠፍእ አሰፈውከነ።
የማይመረመር ክብርን አወርሳቸው ብለህ የነገርከን። አንድም ካደረ የማይለይ እውቀትን ሀብትን ከተሰጠ የማይነሳ እውቀትን እሰጣቸው ብለህ የነገርከን።
ስብሐተ ወአኰቴተ ንፌኑ ወቅድሳተ ንጹሐ።
አቤቱ ስቡሕ ቅዱስ እኩት እያልን አንተን እናመሰግናለን።
ንብል ንሕነ እሊአከ አግብርት።
አቤቱ እኛ አገልጋዮችህ፣ ባሮችህ፣ ባለሟሎችህ ካህናት አንተን እናመሰግናለን።
ወሕዝብኒ ኪያከ ይሴብሑ።
ሕዝቡም አንተን እናመሰግናለን፣ አንተን ያመሰግናሉ። አንተን ባያመሰግኑ እድል ፈንታቸው ጽዋ ተርታቸው ከዲያብሎስ ጋራ ይሆናል። እሱ አመስግን ቢሉት አላመሰግንም ቢል ባደረው ጨለማ አጎናጽፎ አንጦርጦስ አውርዶታል። ወህየንተ ብርሃን ዘመላእክተ ትፍሥሕት በአርአያ ሰይጣናዊት ርኩስት እንዲል።
ይሕ ኪያከ ንሴብሕ እግዚኦ።
ሕዝብ። ሕዝቡም አቤቱ አንተን እናመሰግናለን ይበሉ።
ይካ አምላከ ብርሃን።
ኃይል። ይቆየን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤሁ በፍሥሐ ወበሰላም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። 41 ጊዜ ኪርያላይሶን እንበል። ኪርያላይሶን፣ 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 ኪርያላይሶን።